አሁን በእኛ በ Christianity flow አለው አይደለ? እግዚአብሔር ሰማይና ምድር ፈጠረ፣ ይሄ ተፈጠረ፣ ከዛ ይሄ ሆነ፣ ይሄ ሆነ ተብሎ እስካሁን ድረስ ያለው flow አለ አይደለ? ያ flow በእናንተ አለ ወይ? አላህ ወደ አብርሃም ሲሄድ የሄደበት ምክንያት አለ ወይ? ከአብርሃም ጋር ቃል ኪዳን ገባ ስትል ሰምቻለሁ። ወሂድ አንተ ራስህ ስታስተምርና ቃል ኪዳን ሲገባ የገባበት ምክንያት አለ ወይ? ነቢያቶቹ ከዛ በኋላ ሲላኩ የራሳቸው ምክንያት አላቸው ወይ? በመጨረሻም ኢየሱስ ሲላክ የራሱ ምክንያት አለው ወይ? ይሄ ሁሉ ምክንያታቸው መቼስ መጨረሻ ላይ አንድ point ነው ያለው። ያ ምንድን ነው? ይሄ flow እንድትነግሩኝ ነበር የፈለኩት።
አዎ፣ ያው ዘፍጥረት ላይ ካለው ጊዜ ጀምሮ ስትመለከችው ከአደም ጀምሮ የነበረው የአንድ አምላክ አስተምህሮት ነው ያላቸው። ኦሪት ዘፍጥረት 17 ላይም ስትመለከችው አብርሃም ያህዌ ወይም ደግሞ ዮድሄ ቫቭ የሚባለው ለአብርሃም ቃል ሲገባለት የመገረዝ ኪዳን ነው የገባለት አይደለ? የመገረዝ ቃል ኪዳን ገብቶለታል። እሱን ነው መጽሐፉ የሚናገረው። ያ ኪዳን ደግሞ ሁለቱንም ልጆች የሚያቀፍ ነገር እንደሆነ ነው የሚናገረው Bible ላይ። እሱ ላይ ጥያቄ ያለሽ? ቃል ኪዳን የገባለትን
ሳይሆን አይ፣ የኪዳኑ ማረጋገጫ መገረዝ ሆነ እንጂ ኪዳኑ መገረዝ አይደለም። ኪዳኑ ሌላ ነው።
እሺ ንገሪኝ፣ ጥቅስ ጠቅሰሽ ያወጥተሽ ንገሪኝ እንደዛ የሚል።
Okay፣ ያው እንኳን በስልኬ ለማውጣት አይመቸኝም፣ ግን
እሺ እኔ ልንገርሽና assignment አድርገሽ ታመጫለሽ።
No፣ አይ።
ምን አቆማለሁ ያለውን ኪዳንን ልንገርሽ እኔ ለአብርሃም።
እሺ።
አይደል እንዴ? እኔ ልንገርሽ፣ አንቺ አመጣለሁ ነው ያልሽው። ስታመጪ አንቺ ትቀጥያለሽ። እኔ ደግሞ መጽሐፉ ላይ ሳነብ ያገኘሁትን ነገር ልንገርሽ። ኦሪት ዘፍጥረት ምዕራፍ 17 ላይ ቁጥር 7 ላይ ቃል ኪዳኔን በእኔና በአንተ መካከል ከአንተም በኋላ ለዘርህ በትውልዳቸው ያለ፣ በትውልድህ አላለውም፣ አንድ አይደለም ሁለት ልጆች ናቸው። ለዘላለም ቃል ኪዳን አቆማለሁ አለ። ለአንተና ከአንተ በኋላ ለዘርህ አምላክ ሆናለሁ አለ። አሁን ይሄ ቃል ኪዳን ነው። ይሄ ቃል ኪዳን ምንድን ነው አለ? ቁጥር 10 ላይ በእኔና በአንተ መካከል ከአንተ በኋላ በዘርህ መካከል የምትጠብቁት ቃል ኪዳን ይሄ ነው፣ ከእናንተም ወንድ ሁሉ ይገረዝ፣ የቁልፈታቸውን ስጋ ትገርዛላችሁ፣ በእኔና በእናንተ መካከል ላለው ቃል ኪዳን ምልክት ይሆናልና አለ። የ8 ቀን ልጅ በቤት የተወለደ ይገረዝ፣ በቤት የተወለደ በብር የተገዛውም ይገረዝ። ቃል ኪዳኔም አለ በስጋችሁ የዘላለም ቃል ኪዳን ይሆናል አለ። ስለ መገረዝ ነው የሚያወራው። የቁልፈቱ ስጋ ያልተገረዘ ቆላፍ ሰው ግን ያቺ ነፍስ ከወገን ተለይታ ትጥፋ፣ ቃል ኪዳኔን አፍርሳለችና አለ። ከዛ ምንድን ነው ያደረገው? አይተሽ ከሆነ ማለት ነው። ከዛ በኋላ ምን አደረገ? ቁጥር እንትን ላይ ማለት ነው፣ ቁጥር 25 ላይ ልጁ እስማኤል የቁልፈቱ ስጋ በተገረዘ ጊዜ የ13 ዓመት ልጅ ነበር አለ። ገረዘው። በዛን ሰዓት ቃል ኪዳን መጀመሪያ ያደረገው ከማን ነው? ከእስማኤል ጋር ነው። ከዛስ ምን አደረገ? ከዛ በኋላ ምን አደረገ ሲባል ቁጥር 17 ላይ ምንድን ነው፣ I think ምንድን ነው የሚለው? አዎ እሺ፣ ለዘሩ ቃል ኪዳን አደርጋለሁ አለ። ቆይ፣ አዎ፣ ቁጥር 21 ላይ፣ ዘፍጥረት 17 21 ላይ ቃል ኪዳኔን አለ በሚመጣው ዓመት አለ በዚሁ ጊዜ ሳራ ከምትወልድ ልጅ ከይስሐቅ ጋር አቆማለሁ አለ። በዚሁ ጊዜ አለ፣ የዛሬ ዓመት አለ። ልክ በየዛሬ ዓመቱ በዓመቱ ይስሐቅ ተወለደ። ይስሐቅ ሲወለድ ከአብርሃም ጋር ያደረገው ቃል ኪዳን ምንድነው ሲባል የመገረዝ ነው። በስምንተኛው ቀን ተገረዘ። የመገረዝ ኪዳን ነው ራሱ። ከዛ በኋላ ነው ሐዋርያት ሥራ ምዕራፍ 7 ላይም ቃል ኪዳን አደረገ፣ ያም የመገረዝ ኪዳን ሰጣቸው ይላል። ያ ኪዳን አብርሃም ለይስሐቅ፣ ይስሐቅ ለያዕቆብ፣ ያዕቆብ ደግሞ ለ12ቱ ነገደ እስራኤል እንደተላለፈ ይናገራል ማለት ነው። ይሄ ኪዳን ልጆቹ የአምላክን ሕግ እንዲያስተምሩ፣ አንድ አምላክ መኖሩን እንዲያስተምሩ ለልጆቹ አስተማራቸው ይላል አብርሃም። ልጆቹ የተባሉት ደግሞ ይስሐቅና እስማኤል ናቸው። ከዛ እስማኤላውያኖች በዛኛው መስመር ላይ ሲቀጥሉ በይስሐቅ ወጣለች እንዴ? በይስሐቅ በኩል ደግሞ ይሄኛው መስመር ሲቀጥል ፖዞናለሽ። እሺ እጹብ ተመለሺ። ተመለሺ እጹብ እኮ ተመለሻ እንትን ልባችን ሰብሰብ እንዲል። እናግዝሻለን። ሀሳቡን ከነገርሽን ጥቅስ የማውጣት ችግር የለብንም እኛ። አይደለም ግን የምትለዋ ነገር ዕብራይስጥ ላይ የለችም። አይ እንደዛ አይደለም የሚለው፣ ቁጥር 21 ላይ እዩ። ቃል ኪዳኔን ነው የሚለው፣ ግን የሚለው ጭማሪ ነው። ዕብራይስጡ ላይም የለም። አውቆ ነው ግን ብሎ አፍራሽ ያስቀምጥ። ቃል ኪዳኔን በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልድ ልጅ ከይስሐቅ ጋር አቆማለሁ አለ። ምንድነው በዓመቱ ያደረገው ቃል ኪዳን? የቆመው ቃል ኪዳን ምንድነው ያቆመው? ከይስሐቅ ጋር ያቆመው ቃል ኪዳን ምንድን ነው? በዛ ጊዜ
ምንድን ነው?
የመገረዝ ኪዳን ነው አይደለም? በዓመቱ ነው፣ በሚመጣው ዓመት ነው ያለው።
ስለዚህ በሚመጣው ዓመት ላይ በዓመቱ
የመገረዝ ኪዳንንማ ሳይወለድ በፊት ተደረገ እኮ።
No, በሚመጣው ዓመት ነው ያለው። በሚመጣው ዓመት ነው ያለው። ከይስሐቅ ጋር አቆማለሁ ነው የሚለው። ሕፃኑ ሲወለድ በዓመቱ
አይ የመገረዝ ኪዳኑማ፣ ቆይ፣ የመገረዝ ኪዳኑማ ይስሐቅ ሳይወለድ ነው የተደረገው።
እኮ በዓመቱ ምንድን ነው በዓመቱ ምንድን ነው ያቆመው እኮ ያለ በሚመጣው ዓመት ነው የሚለው። በዚሁ ጊዜ ነው ይላል። በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልድልህ ከይስሐቅ ጋር አቆማለሁ አለ። ምንድን ነው የሚያቆመው? ኪዳን ነው። ያ ኪዳን ምንድን ነው? የመገረዝ ኪዳን ነው። መጀመሪያ የቆመው ምንድን ነው? የመገረዝ ኪዳን ነው። ከዚህ ውጪ ሌላ ኪዳን ካለ ትነግሪኛለሽ።
ሁለት ኪዳን እንዴት ይገባል?
ዘፍጥረት 17 ላይ አለ እንደዛ።
ሁለት
በሚመጣው ዓመት ደግሞ ከዚህ ጋር አላ እንደዛ የመገረዝ ኪዳን ነው አለ። መጀመሪያ የገባው ምንድን ነው? እንዲገረዝ ነው። እስማኤል ተገረዘ። ከዛ በአመቱ ደግሞ ይስሐቅ ተገረዘ ማለት ነው። ኦሪት ዘፍጥረት ምዕራፍ 21 ላይ ያውጣላት ኢብራሂም ወይም ደግሞ ኢምራን 21 ላይ ኦሪት ዘፍጥረት ያኔ በ99 ዓመቱ ነበረ እየጨውብህ ነው። በ99 ዓመቱ ነበር የገባለት የመጀመሪያው ማለት ነው። ሁለተኛው ግን በ100 ዓመት ነው የሆነው። እንዴት አለ? ምንድን ነው የሚለው? ኦሪት ዘፍጥረት ምዕራፍ 21 ላይ እግዚአብሔር እንደተናገረው አለ። ሳራን አሰበ፣ እግዚአብሔር እንደተናገረው ለሳራ አደረገላት። ሳራም ጸነሰች። እግዚአብሔር በተናገረው ወራት ለአብርሃም በእርጅና ወንድ ልጅ ወለደችለት። አብርሃም የተወለደለትን ሳራ የወለደችን የልጁን ስም ይስሐቅ ብሎ ጠራው። አብርሃም ልጁን ይስሐቅን እግዚአብሔር እንዳዘዘው በስምንተኛው ቀን ገረዘዋል። አብርሃም ልጁ ይስሐቅን በተወለደ ጊዜ የ100 ዓመት ሰው ነበር ይላል። ያኔ 99 ዓመቱ ነበር። በዓመቱ የዛሬ ዓመት ኪዳን አቆማለሁ አለ። ያቆመው ምንድነው? በስምንተኛው ቀን መገረዙ ነው። መጀመሪያም ኪዳን እያለ እያወራ ያለው የመገረዝን ኪዳን ነው። አይ ሌላ ኪዳን ነው፣ ሌላ ኪዳን አለ የምትይኝ ከሆነ ዘፍጥረት 17 እና ዘፍጥረት 21 ላይ ካለ ትነግሪናለሽ። እኔ እንደዛ አላውቅም። በተረፈ ስለ መሲሁ ከሆነ አመጣጥ መሲሁ ከዳዊት ዘር ቤተሰብ ውስጥ ከአብርሃም ቤተሰብ ውስጥ እንደሚመጣ Bible ይናገራል። ስለሱ ከሆነ የፈለግሽው አለሽ እጹብ አለሽ እጹብ mute አንሺ። አዎ።
እና ደግሞ
የቱ ጋር ነው እንደዛ የሚለው? የቱ ጋር ነው እንደዛ የሚለው?
ማቴዎስ ወንጌል ሲጀምር የዳዊት ልጅ የአብርሃም ልጅ ብሎ አይደለም የሚጀምረው?
ሲጀምር አዎ፣ ሲጀምረው የዘር ሐረጉ ማጋ ነው የሚቆመው? መጥቶ ሄዶ ሄዶ
የሚቆመው ማለት
ማጋ ነው? አብርሃም ከሌን ወለደ ከሌን ወለደ ብሎ መጨረሻ ላይ የሚቆመው ማጋ ነው?
የማርያም እጮኛ የሆነው ዮሴፍ ጋር ይቆማል።
ዮሴፍ ጋር ይቆማል። ስለዚህ ማርያምን አይመለከትም ማለት። ማርያም የዳዊት ዘር ናት?
አዎ።
ማስረጃ ስጭኝ እስቲ ከ Bible።
ምን ላይ ነው? ሉቃስ ላይ ነው ብቻ የሆነ part ላይ ወደ ቤተልሔም
አንቺ ማርያም የዳዊት ዘር ናት የሚል ዮሴፍ ነው። ስለ ዮሴፍ ነው የሚያወራው። እሺ አምጪ።
አይደለም። ሊቆጠሩ የሄዱ ነበር አይደለ? የዘር ቆጠራ ነበር። የዘር ቆጠራ የሚቆጠሩት ደግሞ የዳዊት ዘር የሆኑት ብቻ ነበሩ አይደለ? ወደ ቤተልሔም ሄደው የሚቆጠሩት።
እንየው ሉቃስ 2 ላይ እንየውና አንቺ የምትይዋል። በዚያ ወራት ዓለም ሁሉ እንዲጻፍ ነው የተባለው እንጂ የቤተልሔም ብቻ አይደለም የተባለው። በዚያ ወራት ዓለም ሁሉ እንዲጻፍ ሉቃስ 2:1 ላይ በዚያ ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣ አለ። ቆርኔሌዎስ በሶርያ አገር ገዢ በነበረ ይህ የመጀመሪያ ጽሕፈት ነበረ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማ ሄደ አለ። ዮሴፍ ደግሞ ከዳዊት ቤት ወገን ስለነበረ ነው አለው። ከገሊላ ከናዝሬት ከተማ ተነስቶ ወደ ቤተልሔም ወደምትባል ወደ ደካይ ከተማ ወደ ይሁዳ ጸንሳ ከነበረችው ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ ነው የሚለው። ገባሽ?
ለምንድን ነው ሊጻፍ የወጡት?
እኮ እንትን ሁሉም እየተጻፈ ነው። ሁሉም ነው የሚጻፈው። ግን ዮሴፍ ነው ከዳዊት ቤት የነበረ እኮ ወደ ቤተልሔም ሄደው ሊጻፍ ዘንድ ነው።
አይ ወደ ቤተልሔም እኮ ከዳዊት ቤት ስለሆነ አይደለም።
አይደለም ማርያም የዳዊት ዘር ናት አይልም። እዚህ ጋር ዮሴፍ ከዳዊት ቤት ወገን ስለነበረ እጮኛው ስለነበረች በሚስቱ
እኮ ማርያም ለምን ሄደች ታዲያ? የዳዊት ዘር ካልሆነች?
እጮኛው ስለነበረች ነው። እጮኛው ስለነበረች አብራ ሄደችው፣ ልትጻፍ ሄደችው።
እንደዛ አይደለም።
ይኸው ይላል ከማርያም እጮኛ ጋር ይላል። ከእጮኛው ጋር ነው የሚለው። ከማርያም ጋር ይጻፍ ዘንድ ወጣ ይላል። ይጻፉ ዘንድ አይልም ደግሞ ይጻፍ ዘንድ እሱ ነው የሚጻፈው ደግሞ። እስቲ አምጪ ማርያም ትጻፋለች።
እሺ እሱን ተው ይሁንና ችግር የለውም። ማርያም የዳዊት ዘር መሆኗ
አይ ጨርስ ይሄንን ጨርስ መጀመሪያ። በዚያ ወራት ዓለም ሁሉ እንዲጻፍ ቀርኔሌዎስ በሶርያ ሀገር ገዢ በነበረ ጊዜ የመጀመሪያ ማን ነው? ቀርኔሌዎስ በሶርያ ሀገረ ገዢ በነበረ ጊዜ የመጀመሪያ ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማ ሄደ። ዮሴፍ ደግሞ ከዳዊት ቤት ወገን
ወደ የራሳቸው ከተማ
ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማ ሄደ ነው የሚለው። ወደ ከተማው ሄደ። ቤተልሔም ጋር ሁሉም ነው የሚጻፈው። ሴት ሁሉም ከተለያየ ቦታ ይጻፋል። ዮሴፍ ደግሞ ከዳዊት ቤት ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ከተማ ወደ ይሁዳ ጸንሳ ከነበረችው ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ ነው የሚለው። ይጻፉ ዘንድ አይልም። ግን እያንዳንዱ ሁሉም የሚለው የትኛውም ወገን የሚጻፈው በዚያ ወራት ዓለም ሁሉ ነው የሚለው። ዓለም ሁሉ ማለት በዛን ሰዓት ሮማን
እኮ ዓለም ሁሉ ግን የቤተልሔም ሄዶ ይጻፍ አይልም። ቤተልሔም የሄደው የዳዊት ቤትና ስር ስለሆነ እሺ፣ ሁሉም ያለው ወደ ከተማ
ታዲያ እንደዛ ነው እኮ፣ ሁሉም ነው የሚለው። ሁሉም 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 እያንዳንዱ ሁሉም ማለት እዛ ጋር ዓለም ሁሉ እንዲጻፍ የተባለው ማለት ነው። የ Roman Empire ያለበት በአጠቃላይ register ለማለት።
እኮ
ስለዚህ እነሱም የመጡት ከየት ነው? ከአሕዛብ ገሊላ ከሚባል ቦታ ላይ ነው የመጡት።
አይ 4 ላይ የሚለው እንደዛ አይደለም። 4 ላይ የሚለው እኮ ዮሴፍ ደግሞ ከዳዊት ቤትና ወገን ስለነበረ ዮሴፍ የሄደው ለምንድን ነው?
ማርያም ከዳዊት ቤት ናት ይላል።
አይ የሄዱበት ምክንያት
ማርያም ከዳዊት ቤት ናት ይላል። የሄዱበት ምክንያት ሊጻፉ ነው እኮ አልኩሽ።
አይ
የሚጻፈው እነሱ ብቻ አይደለም የሚጻፉት እነሱ ብቻ አይደለም፣ ሁሉም ነው የሚለው።
እኮ ወደ ዳዊት የዳዊት ቤት ስለሆነ ነው የሄደው እኮ።
እንግዲህ ማታዳምጪ ከሆነ አስቸጋሪ አስቸጋሪ ነው። የዳዊት ቤት የሆነው ዮሴፍ ነው ነው የሚልሽ እዚህ ጋር። ማርያም የዳዊት ቤት ናት አይልም። ይኸውልሽ በዚያ ወራት አይልም።
አዎ አይልም።
ስለዚህ በዚያ ወራት ዓለም ሁሉ እንዲጻፍ አለ። ማን ነው የሚጻፈው? ማን ነው የሚጻፈው?
ዓለም ሁሉ እንዲጻፍ።
አዎ ንገሪያት፣ ንገሪያት። ትክክል ነው እሱ እያለችሽ ነው ያለችሽ። እጹብ ስሚያት፣ እሱ አጠገብሽ ያለችዋ ልጅ።
አይ አጠገቤ ማንም የለም።
እሺ ታዲያ ማን ነው ትክክል ነው የሚልሽ?
እኔ ነኝ እያልኩ ያለሁት።
እሺ በዚያ ወራት ዓለም ሁሉ እንዲጻፍ አለ። ዓለም ሁሉ ሲል የትኛው ነው የሚጻፈው? Roman Empire ን ነው በአጠቃላይ ወይስ በአጠቃላይ የዳዊት ቤት ብቻ ነው የሚጻፈው የነበረው?
ሁሉም ሰው።
ስለዚህ ሁሉም ሰው ማለት ሁሉም ሰው ለመጻፍ የት ነው የሚሄደው?
የት እንደሚሄድ አልተናገረም።
ወደ ከተማ፣ ወደ ቤት የዳዊት ከተማ፣ ወደ ዳዊት ከተማ ነው የሚሄደው አይደል እንዴ?
አይ ከተማው የዳዊት እንደሆነ አይናገርም። ተው እሱ
ወደ ከተማው ሄደ ይላል። ቆይ ቆይ፣ እሺ ዮሴፍም ደግሞ አለ፣ ዮሴፍም ደግሞ ከዳዊት ቤት ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ወደ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከዮሴፍ ከማርያም ጋር ይጻፍ ዘንድ ወጣ። ይጻፉ ዘንድ ነው የሚለው፣ ይጻፍ ዘንድ ወጣ አለ።
እኮ እንትን እኮ ሲጻፍ ሲጀመር በዛን ጊዜ ሴቶች ስለማይጻፉ ማርያምን አያጠቃልላትም።
እሱ ማስረጃ አምጪ እስቲ፣ ማስረጃ አምጪ። ሴቶች ስለማይጻፉ
እሱ history ላይ ሄደህ check አድርግ፣ ጉግል ማድረግ
እስቲ። ምን history ላይ፣ ምን history ላይ፣ ምን history ላይ?
ሂደህ ስታይ የዘር ሐረግ ሲጻፍ
እኮ የትኛው የትኛው history? ጆሲፈስ፣ ታሲሰስ፣ የትኛው የታሪክ መጽሐፍ?
የዘር ሐረግ ሴቶች እንደማይጻፉ ግልጽ ነበር የጻፈው።
የትኛው እሺ የትኛው መጽሐፍ ላይ ነው ያለው እንደዛ? ታሲሰስ፣ ጆሲፈስ የትኛው መጽሐፍ ላይ ታሪክ?
አይ የእስራኤል ታሪክን check አድርግ።
እኮ የእስራኤል ታሪክ ምን? የእስራኤል ታሪክ ጸሐፊ ጆሲፈስ ነው። ጆሲፈስ ምን ላይ፣ ምኑ መጽሐፉ ላይ?
አላውቅም፣ ግን ሄደህ የምታገኘው ይመስለኛል።
ሳታውቂ በግምት ሄደህማ እንትን ጨበጣ አይሆንም እኮ፣ በጨበጣ አይወራም።
አይ ግምት አይደለም ይሄ real ነው፣ ግምት አይደለም እንዴ ተው እንጂ።
Real ካልሆነ አምጪው፣ አምጪው፣ አምጪው።
አንተም ታውቀዋለህ፣ ሴቶች እንደማይቆጠሩ ታውቃለህ።
አምጪው፣ የታሪክ መጽሐፉን አምጪው። ግምት ካልሆነ ግምት speculation ነው። እስቲ ማስረጃ አምጪ።
አይ ያው እያወቅኸው ስለሆነ የምትከራከረው።
እያወቅህ አይባልም። ካለሽ ማስረጃውን አምጪ፣ አምጪ። የት አለ? የቱ ጋር ነው ያለው?
ቅድም የተሳሳትኩትን ነገር
ምኑን ላምጣልህ?
አምጪ። የታሪክ መጽሐፍ አለ ብለሻል። አምጪ። ስታመጪ ምን አልከኝ ሙአዝ ኡስታዝ?
ቅድም የተሳሳትኩት ነጥብ ነበር። ያንን ስህተት ወንድሞችና እህቶች ይዘው እንዳይሄዱት ስለፈራሁ ነው። ደግሞ ቅድም 1000 ሰው ላይ ነው የተሳሳትኩት። ያንን ስህተት ይዘውት እንዳይሄዱ፣ ምክንያቱም የእሷ አጠያየቅ ነበር ያሳሳተኝ። ቃል ኪዳን ቃል ኪዳን ብላኝ ቃል ኪዳን ከአብርሃም ነው የወሰደው ስትለኝ እኔ የአጠቃላይ እንትኑ አልመሰለኝም፣ ማለት የሁሉም ነቢያቶች አልመሰለኝም ነበር። ተቅሪበን አምስት ነቢያቶች ናቸው ትላልቁ አምስቱ ነቢያቶች። ሱረት አልአሕዛብ ላይ وإذ أخذنا من النبيين ميثاقهم منك ومن نوح وإبراهيم وموسى وعيسى ابن مريم وأخذنا منهم ميثاقا غليظا የሚለው አያ አምስት ነቢያቶች እንጂ አብርሃም ብቻም አልነበረም። አምስቱ ነቢያቶች ናቸው። ቅድም
የቁርጥ ቀን ባለቤት የሚለውን እናንተ ያሰብከው።
አው እሷ አሁን እንትን ያለችው የአብርሃሙን ብቻ ነበር የተናገረችው። እኔ ደግሞ አብርሃም ለብቻው የተሰጠው ቃል አለ እንዴ የሚል ነገር ውስጥ የመጣና የለም የሚል ነገር አንድምታ ላይ ደረስኩኝ። ወንድሞችና እህቶች ቅድም ያልኩት ነገር ስህተት ነበር። وإذ أخذنا من النبيين ميثاقهم ومنك ومن نوح وإبراهيم وموسى وعيسى ابن مريم وأخذنا
ተቋርጠሃል ኡስታዝ።
ቃል ነው ለሚባለው
ተቋርጧል። ለእኔ ነው ኡስታዝ፣ ተቋርጠ ነበር። አሁን መጣ ኡስታዝ።
አሁን ይሰማል አይደለ?
እሺ፣ ቃል ነው የሚባለው አይደል? ሚሳቅ ብሎ ማለት መሐላም አይደለም።
መሐላ ነው፣ ቃል ኪዳን እንትን የቁርጥ የቆራጥነት ባለቤት ከሆኑ ጋር ማለት ነው የገባው።
ቃል ኪዳን፣ ቃል ኪዳን።
እሱ ሌላ ነው።
አዎ፣ እነኚህ ኡሉል አዝም የሚባሉትን አምስቱን ነቢያቶች ነው አላህ ሱብሓነሁ ወተዓላ ሚሳቅ የወሰደውና ያን ነገር አትሳሳቱ። ቅድም የተናገርኩት ነገር የትኛውን ቃል ያልኩት አብርሃም ብቻ መስሎኝ ነው። ይሄኑ ለመናገር ነው። ጀዛከላሁ ኸይረን ኡስታዝ፣ ባረከላሁ ፊክ። ቅድም አስተካክለውልኝ ነበር፣ ወላኪን ራሴም ተመልሼ ለማስተካከል ፈልጌ ነው።
አዎ፣ አይ ችግር የለውም። እጹብ ያው የታሪክ ማስረጃውን ይዘሽ ትመጫለሽ። Assignment ሰጥሻለሁ። የታሪክ ጸሐፊዎች፣ የእስራኤል ታሪክ ጸሐፊ ማን የነበረው? ጆሲፈስ ነው። የሮማን ታሪክ ጸሐፊ ደግሞ ታሲተስ ነው። ከሁለቱም መጽሐፍቶች ይህን ታመጫለሽ ማለት ነው። ሮማያኖች ሲቆጥሩ የሚቆጥሩት ሴትን አያካትቱም የሚል ነገር ማስረጃ ትሰጭኛለሽ ማለት ነው። ወይም ደግሞ አይገልጹም የሚል ነገር ታሰኘኛለሽ ማለት ነው። ሁለት assignment ተሰጥቶሻል። አሁን ቀጥይ።
ብቻ ማስታወቂያ። እሺ ጀማው ቶሎ በሉ፣ እስከ 1100 ምናምን ሰዎች ዳዕወቱል አንቢያን follow አድርጉት። እሺ ቶሎ ቶሎ በሉ። ዋና ኡስታዞቻችን ተሰባስበዋል። ለዚህ የመጀመሪያ challenge ለዚህ ነው። እሺ 700,000 ካስገባ ነው ለሰለምቴት ወንድሞች ለድርጅቶች ኢንሻአላህ 1 ሚሊዮን ብር ቃል ገብቷል ማለት ነው። የበኩላችን አስተዋጽኦ ማድረግ አለብን። ቶሎ በሉ ኢንሻአላህ ዳዕወቱል አንቢያን ሁላችሁም ሁላችሁም በሌላ account ኡም የመጣችሁ ቶሎ ቶሎ በሉ። ማሻአላህ ማሻአላህ፣ አየህ እንደዚህ ነው። ቶሎ ቶሎ በሉ ዳዕወቱል አንቢያን ሁላችሁም አንድ ጊዜ በትልቁ ላድርገው። ይኸው።
ጃቢር፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቀጥል ኡስታዝ ጀማል።
በሉ ኢንሻአላህ ሁላችሁም እዚህ ጋር ያላችሁ ሙስሊሞች ቶሎ ቶሎ በሉ። አይዋ 1 ሚሊዮን ብር የአንድ ወር challenge ነው የተሰጠን። እሺ በያላችሁበት ደግሞ ማስታወቂያ ስሩ። በተለይ በኦሮምኛ የሚሰሩ ፕሮግራሞች እዛም የሄዳችሁ ዳዕወቱል አንቢያን አላማውንም ጭምር ደግሞ guest ላይ የገባችሁ ይት ወንድሞች ደግሞ
ወበረካቱሁ።
አፉ በሉን። እሺ ትንሽ መስራት ስላለብን ነው፣ ጉዳዩ አስጨናቂ ስለሆነ ነው። ቀጥሉ ኢንሻአላህ።
Okay፣ መቀጠል ትችላለሽ። እጹብ assignment ተሰጥቶሻል። ቀጣይ ስትመጪ ከእስራኤል ታሪክ ጸሐፊ ጆሲፈስ እና ከሮማን ታሪክ ጸሐፊ ታሲተስ ከሁለቱም መጽሐፍቶች የዮሴፍ ወልደ ኮሪዮን ብለሽ ከእሱ መጽሐፍ አሁን ያልሽውም ማስረጃ ትሰጭኛለሽ። እጠይቅሻለሁ፣ አረሳም ስትመጪ ማለት ነው። ወይ ማታም ቢሆን ወይ ነገም ቢሆን ኢንሻአላህ እጠይቅሻለሁ። Okay ቀጥሉ። ጃቢር አለ፣ ኢብራሂም አለ።
እኔ ግን የጠየኳችሁን አልመለሳችሁልኝም እስካሁን።
ምን ጠየቅሽ? የጠየቅሽው ተመልሶልሻል። በሀሳብ ላይ ነው፣ ፍሰት ላይ አንቺ ያልሽው ምንድነው? ማርያም የዳዊት ዘር ናት ያልሽበትም ማስረጃ አላመጣሽም። አሁንም እየጠበቅሽ
እኔ ስለ Christianity ልጠይቅ አይደለም የገባሁት ሲጀመር።
ገባኝ። ግን አይ አልሽ የዳዊት ዘር ናት። አንቺ እያገናኘሽ ነው የምትጠይቂው። ማርያም የዳዊት ዘር ናት የሚል ማስረጃ አንጪና አውጪና አሳይኝ። አንድ ጥቅስ ነው የምፈልገው እኔ። አንድ ጥቅስ አውጪ አውጪ አውጪና አሳይኝ። አሁን እየጠበቅንሽ ነው።
ችግር የለውም። ማርያም የዳዊት ዘር ባትሆን ኖሮ ኢየሱስ የዳዊት ዘር አይባልም ነበረ።
የዳዊት ዘር ማለት ከዳዊት ቤት ውስጥ እሱማ የዮሴፍም ልጅ ተብሏል እኮ ኢየሱስ ወላጁም ተብሏል። ወልዶት ነው ወላጅ የተባለው?
አይ አይደለም።
ለምንድን ነው ወላጅ የተባለው ኢየሱስ? አንድ አካል ሳይወልድ ወላጅ ይባላል?
ይባላል። ለምን አይባልም?
እስቲ ማስረጃ ስጪኝ። ማስረጃ ከዚህ ያልወለደ ሰው ወላጅ ይባላል? Parent ይባላል?
ለምን አይባልም? ለምን አይባልም?
ይባላል parent። እስቲ አንድ Bible ማስረጃ ስጪኝ። ያልወለደ አባት
አይ በ Bible አይደለም፣ በአሁን ዘመንም አለ።
እስቲ አምጫ ማስረጃ ስጪኝ። እኔ እኮ የምታወሪው ነገር ሁላ በአጠቃላይ ጨበጣ ሆነብኝ። የሆነ ሰው ቢጠይቀኝ አሁን ከእጹብ ነው የሰማኸው እንዳልባል፣ እስቲ parent የሚባለው በኢትዮጵያ traditional context ከአለቃ ኪዳኔ ወልድ ክፍሌ መዝገበ ቃላት ላይ አውጥተሽ ወላጅ ማለት ለማደጎም ይጠቀምበታል የተባለበትም ማስረጃ ስጪኝ። የማደጎ አባት ነው የማውቀው እኔ።
ቃላት ነው የምትለው። እኔ ደግሞ ከ real life ነው እየነገርኩህ ያለሁት። አንድ ሰው ለምሳሌ እንጀራ አባት ይባላል፣ እንደ አባት ነው።
የእንጀራ አባት ወላጅ አይባልም። ሰምቼ አላውቅም። እስቲ ሂጂና ጠይቂ እናትና አባትሽን። የእንጀራ አባት ወላጅ አባት አይባልም። ወላጅ አባትና የእንጀራ አባት ነው የሚባለው። ልዩነቱ እንደውም እሱ ነው እኔ የማውቀው። ዮሴፍ የኢየሱስ ወላጅ አባት ተብሏል።
አዎ ተብሏል። ያው ግድ ነው መባሉ ማርያም ምክንያቱም ማንም ሰው በዛ time ሊቀበለው አይችልም።
ወልዶታል።
በድንግልና ጸነሰች ሲባል ማንም ሰው ላስረዳ እያስረዳው ነው እኮ።
ወልዶታል ወልዶታል። ወልዶታል። ወላጅ አባት ለምን ተባለ? ያልወለደ እንዴት አባት ይባላል?
እያስረዳውክ ነው፣ እያስረዳውክ ነው።
እሺ፣ ወላጅ የሚለው ቃል ላልወለደ እንዴት እንደሚሰራ ከ Bible ማስረጃ ትሰጭኛለሽ። እሺ ቀጥይ።
ለምን ወላጅ አባት እንደተባለ ላስረዳክ ነው።
እሺ፣ ጥቅስ እያወጣሽ አስረጅኝ። ጥቅስ እያወጣሽ በጥቅስ አስደግፈሽ እንዲገባኝ።
ይኸውልህ፣ ማርያም በድንግልና ጸንሳ ወለደች ልጁን አይደለ?
እሺ።
በዛ time ደግሞ ዮሴፍ የልጁ አባት እኔ ማለት ግዴታው ነበረ አይደለ? በዛ time አንድ ሴት ከታጨች በኋላ
በጥቅስ እንዲገባኝ በጥቅስ አድርጊልኝ። ወላጅ አባት የተባለበትን ምክንያት ነው የፈለግኩት። አሁን የራስሽ ትንታኔ ነው የምትሰጪኝ። እስቲ ጥቅስ ስጪኝና ምን ላይ ልግባ? ማቴዎስ ላይ፣ ማርቆስ ላይ፣ ሉቃስ ላይ የቱ ጋር ልግባ? እኮ ጥቅስ በጥቅስ ቢሆን ደግሞ ጥሩ ነው እንዲገባኝ። እኔ አይገባኝም ብዙ ጊዜ በጥቅስ ሲሆን ነው የሚገባኝ።
የሆነ እንትን ሳነብ ነበር፣ የሆነ መጽሐፍ ሳነብ ነበርና ኢስላም ያስቀመጠው አካሄድና Christianity ያስቀመጠው አካሄድ ስለ ዮሴፍ አባትነት ጉዳይ ማለት ነው። ዮሴፍ አባት ነው መባሉ ኢየሱስን ለመታደግና ማርያምን ለመታደግ ነው የሚል ነው አይደለ concept ኡ?
ምን አልከኝ ኡስታዝ?
አካሄዱ እንደዚህ አይደለ?
አልሰማውም፣ ተቋርጦብኝ ነበር።
ማለት አሁን ለምሳሌ ዮሴፍ አባት ነው የተባለበት ምክንያት ማርያም በዝሙት እንዳትጠረጠር ነው የሚል ነገር ነው አይደል የተነሳው?
አዎ፣ እንትን ያለበት ምን የተባለበት?
ዮሴፍ አሁን እንደ አባት የተቆጠረበትና እነሱ ደግሞ እጮኛም ነበሩ አባት ነው የተባለበት።
አላውቅም። ለዛ አይደለም፣ እጮኛዋ ነበረ እሷ።
አዎ፣ እጮኛዋ ነበረ፣ እጮኛዋ ነበረ።
ግሪከኛ
አባት የሚለውን ነገር ለምን ይጠቀማሉ በሚል ሲነሳ ብዙ ጊዜ የሚመለሰው መልስ ሰዎች አያምኑም ነበር። ልክ አሁን እዚህ ጋር እጹቢና እንዳነሳችሁ ማለት ነው። ይሄን ነገር ደጋግሜ ነው የሰማሁት። መጽሐፉ ላይ የሚያነበብኩት ይሄን ነው። ማለት አብዛኛው ክርክር ጊዜ የሚያነሱት ያላባት ሰው ተወለደ ከተባለ ሰዎቹ ስለማያምኑና እነሱ ላይ አደጋ ስለሚያደርሱ ወይ ደግሞ ስለማያምኗቸው እንዲያምኗቸው በሚል ነው የሚል ነገር ይነሳልና በኢስላም ከመጣን ደግሞ ጉዳዩ ቀላል ነው የሚል ነገር ነው የተቀመጠው። ጉዳዩ ቀላል ነው።
እሱ ባለሽ ተመለሽ እስቲ ተመለሽና እኔ ልውጣ ወይ ከነ ሙአዝ ጋር ትቀጥያለሽ። ትስጭኝና እስቲ ወላጅ የተባለበት ምክንያት እሱን ነው የፈለኩት የነበረው። ምንድን ነው ያልሽኝ የነበረው መጀመሪያ?
እኮ እሱን ላስረዳ ነበረ። ዘሌዋውያን ላይ ህጎች ሲጻፉ አንድ ሴት ከታጨች በኋላ አርግዛ ከተገኘች ወይ
ዘሌዋውያን ስንት? ዘሌዋውያን ስንት?
እሱ ምዕራፉን ያጣሁት፣ ምዕራፉን ያጣሁት።
Okay፣ እሱንም assignment ያዢ። Okay፣ ዘሌዋውያን ስንት?
ታውቀዋለህ፣ እንደምታውቀው በጣም እርግጠኛ ነኝ። ያው ግን ችግር
የለም። እንደምታውቀው ብለሽ እንትን አትበይ። ማስረጃ ሲኖር እዚህ ቤት ውስጥ ስትመጪ ያለ ማስረጃ አታውሪ። ታውቀዋለህ ተብሎ የሚባል ነገር የለም። እዚህ ቤት ሲመጣ በማስረጃ ነው የሚወራው ማለት ነው። ምንም ነገር ሲወራ ማለት ነው። እና assignment ነው። ኢየሱስ ዮሴፍ ለኢየሱስ ወላጅ የተባለበት ምክንያት ትነግርኛለች። ሳይወልደው ወላጅ እንዴት እንደተባለ፣ አልወለደውም ራሱ ማለት ነው። የወለደ ነው ወላጅ የሚባለው። አንቺ ያልወለደም ያሳደገም አሳዳጊ አባት ነው የማውቀው፣ ወላጅ አባት አይባልም። ይህ በኢትዮጵያ traditional context ም በእስራኤላውያን traditional context ም በግሪኮችም በየትኛውም ማለት ነው። እና ወላጅ የተባለበትን አላመጣሽም። ዋና ነጥባችን ደግሞ እሱ ዮሴፍ ወላጅ ነው አይደለም አይደለም። ኢየሱስ የዳዊት ዘር የተባለበት ምክንያት ዮሴፍ የማደጎ አባቱ ስለነበረ ነው እንጂ ማርያም የዳዊት ዘር ናት የሚል Bible ላይ በግልጽ የተቀመጠ ነገር የለም። በግልጽ የተቀመጠ ነገር የለም። ካለ ትሰጭኛለሽ ፈልገሽም ቢሆን። ግልጽ ነው። ኡስታዝ መቀጠል ትችላለህ። ጃቢር አለ አይደል? ጃቢር፣ ኢብራሂም አለ?
ኡስታዝ አለው።
በቃ እኔ ልውጣ፣ ቀጥሉ። ኡስታዝን መቀጠል ትችላለህ። በኋላ እመጣለሁ።
እሺ ኡስታዝ ጀዛከላ ኸይር። እሺ አላህ ይጠብቅህ ኡስታዝ።
አላህ ይባርክ ፊክ።
አሚን አሚን። እሺ ከመውጣትህ በፊት ኡስታዝ አንድ ጊዜ ይሄ ዳዕወቱል አንቢያ ሁላችሁም follow አድርጉ። 1000 K ዎች እስቲ አንድ አጭር ነገር በቃ ሁላችሁም እስቲ ቪዲዮ ስሩ። በቃ የተለቀቀ ቪዲዮ አለ። እኔ ራሴ በዚህ በላይኛው account የለቀኩት ቪዲዮ አለ። እናንተ በራሳችሁ መልቀቅ አለባችሁ። ሁሉም ቪዲዮ ለቀቁና ከነ እንዳለ በቃ እንትን አድርጉት። 1 ሚሊዮን ማን ነው 700,000 ወይ ደግሞ 500,000 follower እንዲኖረው አድርጉና ሰለምቴዎች በቃ 1 ሚሊዮን ብሩን አላህ ሰጥቷቸው በኡስታዝ ወሂድ አማካኝነት እየተሰራ ያለ ሌላ ራሱን የቻለ ድርጅት ስላለ ያንን ነገር ከግምት በማስገባት ማለት ነው። እሺ ያጀማ እና ይህንን ይመስላል በአጭሩ። ስለዚህ follow አድርጉ። በዚህ አጋጣሚ ይሄ የኔን account ም follow አድርጉት ከላይ ያለውን ኢንሻአላህ። በዚህ ነው አሁን የማወራው ለጊዜው። ኡስታዝ ሰላም አለይኩም፣ እንዴት ነህ? ሙዓዝ ነዚፍ ኡስታዝ።
ወረሕመቱላሂ ወበረካቱሁ። ኡስታዝ ዞር ዞር አልኩና እዚህ ውስጥ ካሉት መካከል ጺም ያለው እኔ ብቻ ነኝ።
እንዴት ነህ? እና ራስም
ጺም አለኝ በቃ። አይ አቤት ማለት ይሻላል።
ራስ መሆን ገባህ
አስተግፊሩላህ አልዓዚም። እንዴት ነው? ሰላም ነው?
አይ ማሻአላህ አልሐምዱሊላህ ሁሉ ሰላም ደህና ነን።
አልሐምዱሊላህ እኔም በጣም ሰላም ነኝ።
እሺ እንቀጥል አይደል?
አብሽሩ፣ ችግር የለውም።
ዞቤል።
አንዴ ጠይቄህ ብቻ ስራ ልገባ ስለሆነ እየመለስክልኝ እኔ እሰማሃለሁ በ earphone ስለሆነ።
አብሽር ጠይቅ።
ቅድም ያልኩህን ብዬ ነው እመለሳለሁ ብዬ ስለነበረ እንትን conversation ላይ ምን ሰምቼ ነበረ? የሰው ልጆችን ምትክ አድርጎ እንደሚፈጥር ፈጣሪ ምናምን የሚገልጽ ነገር conversation ኣችሁ መሀል ላይ ሰምቼ ነበረ ከዚህ በፊትም። እና ያ ማለት ከአዳም በፊት ሌላ የሰው ልጅ ነበረ ማለት ነው ወይንስ በምን ምክንያት ነው እንደዛ ሊባል የቻለው? አንደኛ ይሄ ነው። ሁለተኛው ደግሞ ቋንቋ፣ አብዛኛው የነቢያት ስሞች ላይ የድሮቹም ላይ ሁለት ብቻ ነው፣ አጭር ስለሆነ ሌላ አይደለም። Okay፣ ሁለተኛውን ልቀጥል። ሁለተኛው ምን መሰለ፣ የአብዛኞቹ የ almost ሁሉም የድሮም ነቢያቶች በሙስሊም ላይ ስማቸው ሲጠቀስ በአረብኛ ነው ስማቸው I think ይመስለኛል እንግዲህ። እና ይሄ ማለት ቋንቋው ከመጀመሪያው ጀምሮ አረብኛ ነው የነበረው። ለምን ወደ አረብኛ አደላ ወደ አሁኑ? ምክንያቱም የመጨረሻው ነቢይ በእናንተ ወደ አረብ ምድር የተላኩ ናቸው። ከዛ በፊት ደግሞ የነበሩት ሌላ ቦታ ላይ የነበሩ ናቸውና ስማቸው እንዴት ወደ አረብኛው ሊጠጋጋ ቻለ የሚል ጥያቄ ስለፈጠረብኝ ነው። ይብርሻ በ earphone አድርጌ እየሰማሁ ነው፣ ስራ ቦታ ስለሆነ ነው። Thank you።
ቀጥልም።
ሁለተኛውን ደግሞ ባትጋራ ባትካፈል ብያለሁ።
እሺ፣ የመጀመሪያውን ልድገመው። ላይ የሰው ልጅን ምትክ አድርጋለሁ ብሎ የሚገልጽ የቁርአን part እንዳለና conversation ኣችሁ መሀል ላይም ደግሞ ሰምቼ ነበረ እንደዚህ አይነት ነገር። እና ይህ ማለት ከአዳም በፊት በምድር ላይ ይኖሩ የነበሩ ሌሎች የሰው ልጅ ፍጥረቶች ነበሩ ወይ? ምክንያቱም ለመላእክቶች ጋር conversation ሲያደርግ ፈጣሪ እንደዚህ ምትክ አድራጊ ነኝ ነው መሰለኝ፣ ቃል በቃል ስለማላስታውሰው ነው እንደዛ ይላል። እና እንዴት እንደዚህ የሚያጠፋን ምናምን ምናምን ድጋሚ እንደዚህ እንዴት አድርጋለህ አይነት conversation መሰለኝ። እና እሱንም እያረምከኝ አንድ ላይ ሁለቱን።
ሰምቻለሁ። ሱብሃንአላህ። የሚገርመው ነገር ደግሞ የሁለተኛውን ጥያቄ ረስቻለሁ፣ በኋላ ታስታውሱኛላችሁ። የመጀመሪያውን ልመልስ። አንዱን ሲይዝ አንዱ ያመልጠኛል። የመጀመሪያው ጥያቄ ላይ ያነሳኸው ነገር ምንድን ነው? ከአደም በፊት ፍጡሮች አሉ እንዴ? ምክንያቱም በእንትን ጉዳይ ላይ፣ ምንድን ነው የሚባለው፣ በፍጥረት ጉዳይ ላይ አላህ ስብሐነሁ ወተዓላ ነቢይላህ አደምን ሊፈጥር ሲል قالوا أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك የሚል ጥያቄ ቀርቦለት ነበር ለአላህ ስብሐነሁ ወተዓላ። ጥያቄውን ያቀረቡት ደግሞ መልአኮች ነበሩ።
አላህ ሆይ፣ ምድር ላይ የሚያጠፋ ሰው፣ من يفسد فيها ምድርን የሚበክላትን ሰው፣ እንዲሁም ደግሞ ويسفك الدماء ብዙ ደሞችን የሚያፈስን ሰው ነው እንዴ ልትፈጥር የፈለግከው አሉ። ይሄ ነገር ከምን ተንተርሰው ነው ማለት የምን እንትን ኖሯቸው ነው? የሆነ ነገር ላይ ቆሞ መናገር ነበረባቸው። 'Cause አንድ ሰው የሆነ ነገር ሲናገር የሆነ ያለፈ experience ከሌለው ዛሬ ላይ ተቀምጦ እንዲሁ ተነስቶ እንዲህ የሚያደርጉ እንዲህ የሚያደርጉ ብሎ መናገር አይችልም። እና እነኚህ ሰዎች ታዲያ ምንን ተንተርሰው ነው የሚል ነገር ሲናገር፣ شوف፣ በዚህ ጉዳይ ላይ ሙሉ ቁርጥ ያለ በግልጽ የተቀመጠ ክርክር የሌለበት መረጃ የሚባል ነገር የለም በዚህ ጉዳይ ላይ። ማለትም ምንድነው እስቲ ይህ ነገር ከዚያ በፊት ያለ ነገር አለ እንዴ የሚል ነገር የሚያስቀምጥ ነገር የለም። ولكن أقوال العلماء አለበት፣ ዑለሞች ያሉት ነገር አለ። ለምሳሌ ያክል ኢማም አጠበሪ ተፍሲሩ ላይ ከእብኑ ዓባስ ያመጡት ነገር أول من سكن الأرض هم الجن ብሎ የተናገረው፣ فأفسدوا فيها وسفكوا فيها الدماء وقتل بعضهم بعضا፣ ጅኖች ነበሩ ከሰዎች በፊት እዚህ ዱንያ ላይ የነበሩት። ተግባባን። ጅኖች ነበሩ ከሰዎች በፊት እዚህ ዱንያ ላይ የነበሩት ብሎ ተናግሮ ነበር። ይህን ደግሞ ጠበሪ ብቻ አይደለም፣ ሌሎችም አኢማዎች ዘግበውታል። ሁለተኛ አባባል ደግሞ ምንድነው? እዚች ምድር ላይ ከአደም በፊት አንድም ፍጡር አልነበረም የሚል ነው። ይህንም ደግሞ ኢማም ጠበሪ ተፍሲራቸው ላይ ይሄኛውንም ዘግበውታል። ይሄኛውንም እንደ አተር ነው እንጂ ያመጡት ከአላህ እንዲህ የተባለ ነገር አለ፣ ከነብዩ ሰለላሁ ዐለይሂ ወሰለም በግልጽ እንዲህ የተባለ ሰሒህ ሐዲስ አለ በሚል የተቀመጠ ነገር አይደለም። ስለዚህ ምንድነው የምንለው ማለት ነው? ከሰው ልጆች በፊት ፍጥረታት ነበሩ ወይ? አናውቅም። እዚህ ጋር የተነሳው ጥያቄ ግን ለአላህ ሱብሓነሁ ወተዓላ መላኢኮቹ ጥያቄውን ሲያቀርቡት ለምንድን ነው ያቀረቡት ታዲያ? ያላዩትን ነገር ላ ማየት ብቻ እኮ አስፈላጊ አይደለም። ማየት ግዴታ እኮ አይደለም። ማየት ሳያዩ መገመት ይችላሉ። ምክንያቱም የሰው ልጆችን አላህ ሱብሓነሁ ወተዓላ እንደሚፈጥር ሲነግራቸው እንደነሱ ሙሉ በሙሉ አላህ እንደማይገዛ ያውቃሉ። አላህ ሱብሓነሁ ወተዓላ እኮ የሰው ልጅ እፈጥራለሁ ብሎ የነገራቸው አይደል? ያን ነገር የሰው ልጅ ባህሪ ቢያውቁ ነው። ሁለተኛ ደግሞ ተኽሚን ማድረጋቸው ነው፣ ግምት ማለት ነው። እንደው ፈጥረህ እነኚህ ደግሞ ብዙ ነገር ቢያጠፉስ፣ ብዙ ነገር ቢያበላሹስ፣ እኛ እኮ አንተን ስንገዛህ እኮ በሙሉ ልቦናችን ነው የምንገዛህ በሚል ጥያቄ ያቀረቡለት። ስለዚህ ሙሉ ማስረጃ የለበትም ማለት ነው ይህ ነጥብ። ፍጡሮች ነበሩ ወይ አልነበሩም ወይ? ነበሩ ያሉም አሉ፣ አልነበሩም ያሉም አሉ። So ይሄ በዚያ ነው የሚታለፈው ማለት ነው። شوف፣ ሌላኛው ደግሞ አሳውቋቸው ሊሆን አላህ ሱብሓነሁ ወተዓላ ረበል ዒዘቲ ወልጀላል ልክ አደምን እንዳስተማረው ሁላ፣ አደምን እንዳሳወቀው ሁላ እነሱን ደግሞ ውስጣቸው አሳውቋቸው ሊሆን ይችላል። ካሳወቃቸው በኋላ ደግሞ إني أعلم ما لا تعلمون፣ እኔም ማውቀውን እናንተ አታውቁምና እኔም ማደርገውን ነገር ዝም ብላችሁ ተቀበሉ ነው የተባሉት። ስለዚህ የአላህ ሱብሓነሁ ወተዓላ እውቀት ከሁሉም በላይ ስለሆነ፣ አላህ ሁሉንም አዋቂ ስለሆነ እውቀታቸው የተገደበ የሆኑት መላኢኮች የአላህን ትዕዛዝ ተቀበሉ ማለት ነው። ተግባባን? ስለዚህ አሁን ያለው ነገር እነኚህ መላምቶች ናቸው እንጂ በ concept ደረጃ፣ በእንትን ደረጃ፣ በማስረጃ ደረጃ ሰሒህ የሆነ ሐዲስ ወይ ደግሞ ቁርአን ላይ ከሰው ልጆች አሁን ለምሳሌ እንትን የሚል አለ፣ ጂኖች ነበሩ፣ ከጂኖች በፊት ደግሞ ሒን የሚባሉ ቢን የሚባሉ ነበሩ። ላ እንዲህ የሚባል ነገር በማስረጃ ካልሆነ በስተቀር ገይብ ነው። ገይብን ደግሞ በማስረጃ ብቻ ነው የምንቀበለው። ይሄ ደግሞ አልተነገረንም። ጨረስን ይሄኛውን። እሺ፣ ሁለተኛውን ጥያቄ ዞብል፣ ሁለተኛው
ጥያቄ ቀጥላለሁ። ግን እንትን ይሄኛው የመጀመሪያው ላይ ምትክን ስለሚል ያቺ ምትክ የምትለዋ ቃል በሆነ ነገር መተካት ስለሚገልጽ ለዛ ብዬ ነው የጠየኩት። ሁለተኛው ደግሞ ምንድነው፣ የነቢያቶች ስም በእስልምና ላይ ያሉ
መጥቶልኛል፣ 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 መጥቶልኛል። ጀዛከላህ ኸይር። ምትክ የሚለው ነገር፣ ምትክ ማለት በነገራችን ላይ የግድ ምትክ ሲባል ከዚያ በፊት አንድ ነገር መሆን ነበረበት ማለት አይደለም። ምን መሰላችሁ? አሁን ኸሊፋ ብሎ ማለት ምትክነት ብቻ አይደለም የሚገልጸው። ኸሊፋ ብሎ ማለት መሪ ማለትም ነው። መሪ ማለትም ነው። ስለዚህ የሰው ልጆች ወደዚህ ዱንያ ሲመጡ፣ ወደዚህ ምድር ሲመጡ መሪ ሆነውም ነው የተላኩት እዚህ ምድር ላይ። هو الذي خلق لكم ما في الأرض جميعا ነው የሚለው። ምድር ላይ ያለውን ነገር በአጠቃላይ አላህ ፈጠረላችሁ። ያ ማለት ደግሞ የሰው ልጅ ኸሊፋ ነው፣ ምድርን የሚመራ፣ የሚያዛት፣ ቀና ደፋ የሚያደርጋት መሪ ነው ማለት ነው። አንድ ይሄ። ሌላኛው ደግሞ ኸሊፋ ሲባል ምድርን የሚያኖር ማለት ነው። ህይወትን የሚያስቀጥል ነው። ስለዚህ የግድ ከነሱ በፊት እንትን መኖር አለበት የሚል ነገር የለም። ይሄ ነው ያለው። ይሄኛውም በዚህ ጨረስኩኝ። ሁለተኛ ነጥብ ላይ ደግሞ ነቢያቶች እኮ አረብኛዎች አይደሉም። ለምሳሌ ያክል አሁን ኢብራሂም አረብኛ አይደለም። ሩቅ አትሂድ። እዚህ አጠገባችን ያለው ኢብራሂም፣ ኢብራሂም የሚለው ስም አረብኛ አይደለም። ያዙልኝ ይሄን ነጥብ።
ኢብራሂም የሚለው ስም አረብኛ አይደለም። ተግባባን? ኢብራሂም ብቻ አይደለም፣ ከነቢያቶች ስም መካከል ብዙ አረብኛ አይደለም። ከነቢያቶች ስም መካከል ብዙ አረብኛ አይደለም። ምክንያቱም ከበኒ እስራኤሎች በጣም ብዙ ነቢያቶች ስለተላኩ፣ በኒ እስራኤሎች አላህ Subhanahu Wa Ta'ala ብዙ ነቢያቶችን ከሰጣቸው ማህበረሰቦች መካከል አንዱ በኒ እስራኤሎች ናቸው። ስለዚህ አሁን የበኒ እስራኤል ነቢያቶች እንደዚያ ናቸው። ያንን ነጥብ ደግሞ መመልስልህ በአንድ እንትን ነው፣ በአንድ ጥያቄ ነው። እግዚአብሔር የሚለው ስም ዓለማችን ላይ ስንት ሀገር ነው የሚጠቀምበት ያንን ስም እግዚአብሔር የሚለውን? ዞብሌ፣ ዓለማችን ላይ እግዚአብሔር የሚለውን ስም ስንት ሀገር ነው የሚጠቀምበት? እየሰማኝ አይደለም መሰለኝ፣ ራሴው ልመልስ። እሺ፣ ሀበሻ ብቻ even ኢትዮጵያ ውስጥ ራሱ ስትመጣ ከ80 ምናምን ቋንቋዎች መካከል ወይ ደግሞ 70 ምናምን ቋንቋዎች መካከል በአንድ ቋንቋ ብቻ ነው እግዚአብሔር እግዚአብሔር የሚባለው። ከዚያ ወጣ ስትል ኤርትራ ላይ እግዚአብሔር የሚባል ነገር የለም። ኤርትራ አይደለም ይቅርታ፣ ኤርትራ ላይ ይኖራል ቋንቋው የሚቀራረብ ስለሆነ። ሶማሊያ ላይ እግዚአብሔር የሚባል ነገር የለም። ፈረንጅ ሀገር ብትመጣ እግዚአብሔር የሚባል የለም። አረብ ሀገር ላይ እግዚአብሔር የለም። ይሄ አሁን የእግዚአብሔርን እንትን ማህበረሰቡ ጋር ያለውን ነገር የሚያናጋ ነገር አይደለም። ልክ እንደዚያው ሁላ በአረብኛ የነቢያቶች ስም ተነገረ ሲባል አረብኛ ሆኖ አይደለም። በጣም አረቦች ሲናገሩት ስለሰማን አረብኛ መሰለን። ኢብራሂም አሁን ለምሳሌ አረብኛ አይደለም ብያችኋለሁ። ኢብራሂም ብቻ አይደለም፣ ሐታ ሩቅ አትሂዱ፣ ዒሳ አሁን ለምሳሌ ትክክለኛ ስሙ ዒሶ ነው፣ ወይ ደግሞ በእነሱ አጠራር የሚጠራበት ዒሶ ነው። ልክ ከቋንቋው ጋር ለማስኬድ አንዳንድ ስሞች የሆነ መጠምዘዣ ይደረግላቸዋል። ለምሳሌ ያክል አሁን ለምሳሌ አንድ ስም ሰምቼ ነበር፣ መህመት ይባላል ስሙ። እስቲ ገምት እስቲ ኢብራሂም፣ መህመት የሚለው ስሙን ገምት እስቲ ማን እንደሆነ። ቱርኮች አሁን መህመት ይሉታል።
ሙሐመድ።
ሙሐመድ ነው። ዙማና የሚባል ልጅ አጋጥሞኛል። አሁን አፍሪካዊ ነው ልጁ፣ ዙማና ነው የሚባለው ስሙ። ማን እንደሆነ እስቲ ገምት፣ አታገኝም በእርግጠኝነት። ጓደኛዬ ነው ዙማና፣ በጣም ጎበዝ ተማሪ ነው። ገምት እስቲ bro። ዑስማንን شوف፣ ዑስማን የሚለውን ስም ዑስማን ዙማና ነው ስሙ፣ ዑስማን ለማለት ነው። ይኸው ዙቤር አለ ከስር ማለት ነው። ዙቤር አይደለም፣ ዑስማን ከሚለው ስም ነው የመጣው። ስለዚህ አሁን አንዳንድ ማህበረሰብ ለምሳሌ አሁን ሀገራችን ላይ እንኳን እኔ ያደግኩበት አካባቢ አሁን ድሬዳዋ ላይ ብትመጣ አንዳንድ ሰዎች ኡሶ ነው የሚባሉት። ኡሶ ስሙ እኮ ኢስማዒል እኮ ነው። ሙሐመድ ይባላል። ሙሐመድ ማለት ነው። በነገራችን ላይ ሙሐመድ ሲሉ ሙሐመድ ነው፣ ሙሐመድ ነው የሚባለው። ግን ሙሐመድ ማለቱ ከማህበረሰቡ እንትን ጋር አነጋገር ጋር የሚሄድ ሆኖ ተደረገ እንጂ ስሙ አረብኛ መሆኑ አይቀየርም። ልክ እንደዚያው ሁላ የነቢያቶች ስምም በተላኩበት ቋንቋ ነው የሚሆነው። ወላኪን ወደ አረብኛ ሲመጣና እኛ ደግሞ ስንናገረው ወይ ደግሞ አላህ ስብሓነሁ ወተዓላ ቁርአን ላይ ሲተርክልን ያ ነገር አረብኛ ሊመስለን ይችላል እንጂ አረብኛ ስለሆነ አይደለም። ጠቅሼላችኋለሁ። ኢብራሂም፣ ዒሳ እና የመሳሰሉ ስሞችም አረብኛ አይደሉም ማለት ነው። ተመለሰልክ ዞብሌ? እሺ እመለሳለሁ ብሏል። አመሰግናለሁ፣ እመለሳለሁ ብሏል። ቅድም ሲያዳምጡ የነበሩ ወንድሞችና እህቶች ስትሰማ የነበረችው ወገናችን አቋረጠችብን አይደል? እያወራን ነጥቡን በጣም ሄደንበት ነበር። ለማንኛውም ኢስላምን ስታስረዱ ባጭሩ ኢስላም ብሎ ማለት አላህን በብቸኝነት መገዛት ነው። خلاص انتهى الأمر። ከዚያ በኋላ ያለው በአጠቃላይ ይሄንኑ መተንተን ነው። ይሄንኑ አሁን ያለውን ነገር መተንተን ነው። እስልምና ግራ ገብቶኛል አስረዱኝ፣ አስገቡትና እናስረዳዋለን። ወይ ደግሞ በውስጥ በኩል አናግረኝና ችግር የለውም አስረዳሃለሁ። ፈድሉ ችግር የለውም። እሺ፣ ሹዓይብ፣ ሁድ፣ ሳሊሕ፣ ሙሐመድ እነኚህ ብቻ አረቦች ናቸው። አዎ ሳሊሕ እና ሙሐመድ እርግጠኛ ነኝ።
ሹዐይብና ሁድን እርግጠኛ አይደለሁም። ሳሊሕና ሙሐመድ እርግጠኛ ነኝ። ቅድም የተነጋገርናት ነጥብ አለች። ወንድሞችና እህቶች ከስር ያላችሁ ወንድሞችና እህቶች የተነጋገርናት ነጥብ አለች። አላህን የሚፈራ ከመልካም ንግግር ውጭ እንዳይጻፍ ከታች። እዚህ ላይ ያሉት የፈለጉትን ነገር ይናገሩ፣ የፈለጉትን ይሳሳቱ። ስህተቱን በጨዋ መልኩ ማስረዳት ከቻልም መልካም፣ ካልቻላችሁ ደግሞ ዝም ነው። خلاص ዝም ማለት ብቻ ነው። የለሁም። ቀጥል። Okay መልካም። ኢቴሪል ነው የሚለው። ይተራል። እሺ ይተራል። ሰላም፣ እንዴት ነው?
እግዚአብሔር ይመስገን ሰላም ነው።
ሰላም ነኝ አልሐምዱሊላህ፣ በጣም ሰላም ነኝ።
አንድ ነገር ልጠይቅህ ነበረ።
እሺ።
በእኛ በክርስትና
እሺ ፈድሉ በውስጥ በኩል አናግረኝ፣ follow መልሼልሃለሁ። ፈድሉ በውስጥ በኩል አናግረኝ፣ ችግር የለውም።
ዘፍጥረት ላይ ፍጥረታትን ከፈጠረ በኋላ አዳምን ሲፈጥረው ኑ በአምሳያችንና እንደ ምሳሌያችን አድርገን እንፍጠረው ይላል። እኔ ይሄን በእኛ በኩል ይሄንን ተናግሯል። በእስልምና በኩል እንዴት ነው አደም የተፈጠረው እና ያለውን ባህሪ ይሄ የሰውነት ባህሪውን እንዴት ነው ያገኘው የሚለውን እንድታስረዳኝ ነው።
የሰውነት ባህሪውን?
አዎ፣ ለምሳሌ እንደ ምሳሌያችን እንደ ባህሪያችን አድርገን እንፍጠር ይላል።
በኢስላም ውስጥ የለም። በኢስላም ውስጥ አጭር ነው። በኢስላም ውስጥ አጭር ነው መልሱ ማለት ነው። ليس كمثله شيء وهو السميع البصير ነው የሚለው ቁርአን። አላህ سبحانه وتعالى በምንም ነገር አምሳያ የለውም፣ በምንም ነገር። وهو السميع البصير ሰሚም ተመልካችም አይም የሆነ አምላክ ነው። ያያል ይሰማልም። ولكن ግን ማንም በምንም ሁኔታ በሱ ሊመሰልም የእሱ አምሳያም ሊሆን አይችልም። ولم يكن له كفوا أحد ይላል። ቢጤ ወይ ደግሞ አምሳያ የለውም። ስለዚህ አምሳያ የለውም። እዚያ ጋር የተለያየው ማለት እስልምናና ክርስትና።
አምሳያ የለውም ካለ ወይም ደግሞ የአላህ በየት ቦታ ነው የሚገኘው? መገኛው የት ነው?
رب العزة والجلال የት እንደሚገኝ ራሱ ነገረን። الرحمن على العرش استوى ነው ያለው። አራሕማን سبحانه وتعالى ከዓርሽ በላይ ተደላደለ። ይሄ ነጥብ በጣም ሰፊ ነጥብ ነው። በነገራችን ላይ ስለ ዓርሽ ጉዳይ ሲነሳ በጣም ሰፊ ነጥብ ነው። እንዴት ሰፊ ነጥብ ነው ልትይኝ ትችያለሽ።
አይ፣ ከአርሽ በላይ የተደላደለ ማለት የሚገኝበት ቦታ አለ፣ የማይገኝበት ቦታ አለ ማለት ነው።
لا፣ የመገኘትና ያለመገኘት ጉዳይ ያልገባሽ አንድ ነጥብ አለ። አላህ سبحانه وتعالى በእውቀቱ፣ በቻይነቱ፣ በአይነቱ፣ ሁሉን ነገር በማየቱ፣ በመስማቱ፣ በሁሉም ነገር አላህ سبحانه وتعالى ዓለምን በአጠቃላይ ያዳረሰ አምላክ ነው። ሁሉን የሚመለከት፣ ሁሉን የሚሰማ፣ ሁሉን አቤት ማለት የሚችል አምላክ ነው። ማለትም ዱዓቸውን መስማት የሚችል አምላክ ነው። ولكن አላህ سبحانه وتعالى
በባህሪያችን ሲል እኛ እናያለን። ለምሳሌ የኛ እይታና የአምላክ እይታ ይለያያል እንጂ የመስማት፣ የማየት፣ የመመልከት የኛ የተገደበ ነው። የእግዚአብሔር የአምላክ ደግሞ በመለኮት የማይገደብ ነው። ለዛም ነው የሰው ልጅ በምሳሌያችን በአምሳያችን አለ እንጂ እንደኔ መልክ ወይ እንዳንተ መልክ ነው ማለት አይደለም። ግን
لا፣ እንደኔ መልክ እንዳንተ
ያዳምጣል አይደለም። ከጊዜ ገደብ ውጪ ነው። እኛ ሰዎች ደግሞ በጊዜ የተወሰንን አይደለም። አሁን በፍጥረት ደረጃ ነው የምልህ፣ ከሞተን በኋላ ያለው ስለ ዘላለማዊ ሕይወት ሳይሆን በምድር ሳለን የሰው
በፍጥረት ደረጃ በነገራችን ላይ እንትን ነው። ልክ ብለሻል፣ ኢቴሪያል ልክ ብለሻል።
በጊዜ በቦታና በምናምን የተገደብን ነው። አምላክ ግን ዘላለማዊና በጊዜና በሁኔታ የማይገደብ ነው።
በጊዜ በቦታ መገደብ አለመገደቡን እንዴት አወቅሽ አንቺ? አምላክ የት ነው ያለው?
በሁሉም ስፍራ ነው ያለው።
Okay፣ እንዴ ዙፋኑ ላይ ነው ያለው የተባለው የት ነው? ከእግዚአብሔር ቀኝ ተቀምጧል የተባለው የቱ ጋር ነው ቀኝ?
ይላል። ከዛ በኋላ ምን ይላል ኢየሱስ ክርስቶስ?
እኮ የት ነው ታዲያ? የት ነው የተቀመጠው?
እኮ አዳምጠኝ። እኔ በአባቴ በቀኝ እቀመጣለሁ ይልና አጽናኙ መንፈስን ግን እልክላችኋለሁ፣ እሱ እስከ ዘላለም ከእናንተ ጋር ይኖራል ይላል። ስለዚህ
ስለ አጽናኝ መንፈስ አይደለም እያወራን ያለ ነው ስለ አጽናኝ መንፈስ አይደለም፣ ስለ እግዚአብሔር ነው።
እኮ አዳም። አይደለም። አጽናኝ መንፈስ ማለት የእግዚአብሔር አንዱ አካል ነው። ስለዚህ እሱ የትኛው ቦታ እዚህ ቦታ ነው ገደቡ ተብሎ የሚወሰን
አብ የት ነው? አብ የት ነው?
አብ፣ ወልድ፣ መንፈስ ቅዱስ በመለኮታቸው ሁሉም ቦታ ናቸው ያሉት።
መለኮቱን ተይልኝ፣ ችግር የለውም። አብ የት ነው ያለው?
ለምሳሌ ምድርን የእግሬ መረገጫ ናት ይላል አይደለ?
እኮ አብ የት ነው ያለው አሁን?
በሁሉም ስፍራ ገደብ አንገድብለትም።
Okay፣ ማለት ሰው ውስጥም?
አዎ፣ እኔ እቀርባለሁ።
ሽንት ቤት ውስጥም አለ፣ ሽንት ቤት ውስጥም አለ።
ስለ ሽንት ቤት ስለምናምን አለ። እኛ እኮ
አይደለማ፣ አይደለማ።
መቅደሶች ናቸው።
አንድ ነጥብ no, no, no፣ ምን መሰለሽ፣ በሁሉም ቦታ ብለሻል። በሁሉም ቦታ ሽንት ቤትም አንድ ቦታ ነው።
አልኩ እግዚአብሔር አለ እናንተ የኔ መቅደሶች ናችሁ አለ።
እኮ
እኛ በተገኘንበት ይገኛል።
ስለ መቅደስነት አይደለም አሁን ያልሽኝ፣ እግዚአብሔር በሁሉም ቦታ አለ ነው። በሁሉም ቦታ ያለ ከሆነ ሽንት ቤት ውስጥ አለ ወይስ የለም? የሰው ልጅ ውስጥ አለ ወይስ የለም?
ስለ ሽንት ቤት ለምን ታወራለህ?
ለምንድን ነው የማላወራው? ሽንት ቤት ቦታ አይደለ? ሽንት ቤት
ምን ይላል መሰለ?
ኢቴሪያል፣ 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 በሁሉም ቦታ አለ ሳይሆን፣ በሁሉም ቦታ አለ ሳይሆን በተወሰነ ቦታ። አንዴ ስሚኝ እስቲ፣ አንዴ ስሚኝ። እስካሁን ድረስ በነገራችን ላይ እየሰማሁሽ ነው፣ እያቋረጥሽኝ ነው ብዙ ጊዜ ማለት ነው። ላላላ፣ ብዙ ጊዜ እያቋረጥሽኝ እየሰማሁ ነው ያለሁት። ስሚኝ እስቲ አንዴ። No, no, no፣ መንገር አይደለም፣ ተናገርሽ አይደለ እንዴ? አንዴ ብቻ ስሚኝና ከዚያ በኋላ ትናገር። Okay፣ ችግር የለውም። No, no, no፣ ምን መሰለሽ፣ መጀመሪያም ስናገር ስለ እግዚአብሔርና ስለ ሰው ልጅ ባህሪ አንስተሻል አንቺ ስትናገሪ።
ይላል እኮ፣ ምን አለ መሰለሽ?
No, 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 no።
እኔ ወደ ምድር ጥልቅ፣ በባህር ጥልቅ ብሄድ አንተ በዛ አለ፣ በምድር ዳርቻም ብሄድ አንተ በዛ አለ፣ ወደ ሰማይም ብሄድ አንተ በዛ አለ ብሎ ይናገራል።
እኮ የምድር ዳርቻ አካባቢ እኔ እኮ በነገራችን ላይ በጅምላ የምታመጡትን በችርቻሮ ለምን ትሰሩታላችሁ? በጅምላ ስታመጪው አሁን የትም ቦታ አለን ያልሽው በጅምላ በደፈናው ማለት ነው። ግን በተና አድርጌ ቦታውን ስጠይቅሽ
በጨለማም በብርሃንም በጥሩም በመጥፎም ቦታ ይገኝልናል እኛ እስካለን
እኮ ያንን እኮ ነው ያልኩት። በጥሩም በመጥፎም ቦታ የሚገኝ ከሆነ እየጠየኩሽ እኮ ነው። አሁን ለምሳሌ አንቺ የምትናገሪው ነገር በነገራችን ላይ ክርስትና አይደለም። ይሄ የእንትን ነው፣ አፍታር የሚባል አቂዳ ያላቸው ሂንዱይዝሞች አሁን እንደዛ ነው የሚያምኑት። አምላክ ሁሉም ሰው ጋር አለ፣ ሁሉም ሰው ውስጥ አለ። Even አፍታር ብቻ አይደለም፣ even ሙስሊም ነን እያሉ ሁላ ያን ነገር የሚያስቡ ሰዎች አሉ። ክርስትና ውስጥም ያን የሚያስቡ ሰዎች አሉ። አምላክ በሁሉም ነገር ውስጥ ይገኛል። ድንጋይ እንኳ ብታመልክ ያመለከው ውስጡ ያለው
አይ አይደለም፣ ያንን ብታመልክ
አምላክን እንጂ ድንጋይ አይደለም የሚል ሀሳብ አለ።
Existence ኡን ነው እንጂ እየተነጋገርን ያለ ነው። በድንጋይ ስላመንኩኝ ድንጋይ ውስጥ አለ እያልን አይደለም። በጭራሽ እንደዛ እንትን manipulate አታድርገው ቃሌ።
እሺ፣ አሁን አንድ ነገር ልጠይቅሽ። አብ የት ነው ያለው? አጭር አጭር መልስ ነው የምፈልገው።
ቅዱስ መለኮት ነው። መለኮት በሁሉም ቦታ ነው ያለው፣ ገደብ የለውም።
አብ መለኮት ነው። አብ መለኮት ነው።
አዎ። አብ፣ ወልድ፣ መንፈስ ቅዱስ
ሶስቱ ማንነት አይደሉም ማለት ነው። መለኮት ብቻ ናቸው። ማንነታቸው መለኮት ነው። መለኮት ብቻ ናቸው።
ምንነት አይ ማንነታቸው ይለያያል። ምንነታቸው ግን መለኮት ነው።
ማንነታቸው ምንድን ነው?
ለምሳሌ አንተና እኔ እኮ ልንገርህ።
No, no, no፣ የኔን ተይልኝ። አመሰግናለሁ፣ አመሰግናለሁ።
አንተና እኔ ሰው ነን። ቆይ አይደለም፣
የአብና የወልድን የመንፈስ ቅዱስን ብቻ ንገሪኝ።
አንተ በምትፈልገው መንገድ ብቻ ለምን ትፈልጋለህ?
እኔ የምፈልገውን መንገድ አይደለም። በነገራችን ላይ line ኡን ለቀሽ ወደ ሌላ line እየሄድሽ ነው።
አይደለም፣ ማንነትና
ኢብሮ ስለሚረዳ እናንተን ቋንቋ በደንብ አድርገሽ ስሚኝ እስቲ አሁን።
አይደለም፣ ማንነትና ምንነት ይለያያል።
ነገር አምላክ የት ነው ያለው ስልሽ ሁሉም ቦታ አለ።
ማንነትና ምንነት ይለያያል።
እኛ ጋር ደግሞ ረበል ዒዘቲ ወልጀላል ሁሉም ቦታ ከመገኘት፣ ሽንት ቤት ውስጥ ከመገኘት፣ ውሻ ውስጥ ከመገኘት፣ ምን ውስጥ ከመገኘት የጸዳ አምላክ ነው። ስለዚህ አራህማኑ ዐለል ዐርሽ እስተዋ ብሎ
አንተ ለአምላክ ገደብ ለማቅረብ አንተ ማነህ?
ተናገረና አለቀ።
ለአምላክ አንተ ገደብ ለመስጠት ማነህ?
አይደለማ ገደብ
መስጠት የምትገኘው እዚህ ቦታ ነው የማትገኘው የሚል logic ለመፍጠር አንተ ማነህ?
ሁሉም ቦታ ይገኛል አላልሽኝም ወይ?
እኮ አንተ ማነህ ገደብ ለመስጠት ነው እያልኩ ያለሁት።
ወይ ደግሞ
እኔ በሁሉም ቦታ ይገኛል አልኩኝ። አንተ ግን ገደብ ለመስጠት አንተ ማነህ?
አንድ ነገር ላይ እንግባባ። ወይ ደግሞ መጨረሻውን እንትን አድርጊ ባይሆን ማለት ነው።
አይደለም፣ መለኮትን ለመገደብ አንተ ማነህ?
No, no, no፣ ሁሉም ቦታ
መለኮትን ለመገደብ አንተ ማነህ?
አንተ ማነህ? የሰው ልጅ ነኝ።
መለኮትን ለመገደብ መለኮትን እንዴት ትገድባለህ?
አእምሮ ያለኝ የምሰማና የማስተነትን ነኝ።
መለኮትን እንዴት ትገድባለህ?
መለኮትን መገደብ አይደለም። አብ የት ነው ያለው ነው ያልኩሽ።
ገደብክ እኮ።
ሁሉም ቦታ አለ ብለሽኛል። ሁሉም ቦታ ካለ ታዲያ ሽንት ቤት ውስጥ አለ ወይ ስልሽ ለምን ሽንት ቤቱ ጋር መጣ እንዴ? ሽንት ቤት ቦታ አይደለም እንዴ?
በውቅ መለኮትን አንተ ለመገደብ ይኸውልህ፣ መለኮት ከኔም ከአእምሯችን በላይ ነው።
ስለዚህ ማለት ነው
መለኮትን ለመገደብ
ስለመገደብ ጉዳይ አይደለም እያወራን ያለ ነው። ስለመገደብ ጉዳይ አይደለም።
ገደብከው እኮ፣ በዚህ ቦታ ይገኛል፣ በዚህ ቦታ ይገኛል እያልክ ነው።
ስናወራ ስለ አብ ወልድና መንፈስ ቅዱስ ስናወራ ማንነት ብለሽኛል።
አብ ወልድ መንፈስ ቅዱስ አምላክነት ወይም መለኮትነት ምንነታቸው ነው።
ኢፊሪያል፣ ክርስትና ገብቶሻል ክርስትና ገብቶሻል
እኮ ላስረዳህ። እያልከኝ ምን?
ክርስትና ገብቶሻል አንቺ?
ስለገባኝ ነው እኮ እያወራህ ያለሁት።
በቃ ስለገባሽ አንዴ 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 አብ ወልድና መንፈስ ቅዱስን ማንነታቸውን ብቻ ንገሪኝ፣ ሌላ ምንም አልፈልግም።
በማንነታቸው አብ ወላዲ ነው ወይም ደግሞ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ሰራጺ ነው። በማንነታቸው። በምንነታቸው ደግሞ በመለኮት አንድ ናቸው፣ በስልጣን በአገዛዝ አንድ ናቸው። ምንነት ማለት ለምሳሌ አንተና እኔ ሰዎች ነን።
በስልጣን በአገዛዝ አንድ ናቸው
ምንነት ሲሆን፣ አዳምጠኝ አባ፣ ሰውነት እኔና አንተን አንድ የሚያደርገን ነገር
ሲሆን ሳንድዊች የምታደርጊው ነገር አለ።
አንተ ሌላ ሰው ነህ፣ እኔ ሌላ ሰው ነኝ።
ከመጽሐፍ ቅዱስ ጋር የሚጋጭን ነገር ሳንድዊች እያደረግሽ እያሳለፍሽ ነው።
No፣ አይደለም፣ እየነገርኩህ ምንነትና ማንነት እየለየሁልህ ነው።
በመለኮት በስልጣን ዛህራ ዛህራ ዛህራ።
ሰላም አለይኩም።
ከእህቶች ጋር እህቶች ቢያወሩ መልካም ነው። ብታወሪያት ደስ ይለኛል። እህት ዛህራ፣ ባረከላሁ ፊኪ።
መርሐባ። እሺ ኢብራሂም ታወራን?
ይሰማል። አንዴ ቆይ ላውራት እኔ አንድ ጊዜ፣ ከዛ ትቀጥያለሽ ከተሰማ። እሺ፣ ኢተሪያል ነው የሚለው። Anyways ሰላም ነሽ? እሺ፣ ኦርቶዶክስ ነሽ ወይስ ምንድን ነው? መጀመሪያ እሱ ማወቅ ፈልጌ ነበረ። ከዛ በኋላ ተነስተን እንድንሄድ።
ወልድና አብ መንፈስ ቅዱስ አንድ አምላክ ብዬ ነው የማምነው።
የጠየኩሽን እኔ ያሳከከኝ እግሬን ነው፣ አንቺ የምታውቂው ጀርባዬ። ምንም ምንም።
የኔ ይሰማል?
Okay ቆይ አንዴ። እሺ፣ ወደ ውጭ እየወጣሁ ነው። አሁን አልሰማም? እሰማሻለሁ። ማነሽ? ይሰማሻል?
እኔ ይሰማኛል። አዎ።
ጥሩ። እሺ፣ አሁን ምን እናደርጋለን? ማርያም አንዱን አምላክ ነው የወለደችው ብለሽ ታምኛለሽ?
ቃልን የወለደችው፣ ቃልም ደግሞ እግዚአብሔር ነው።
በቃል ገባኝ። ስንት አምላክ አለ?
አንድ። አይሰማም የምናገረው?
አረ በደንብ እየሰማሁሽ ነው። አንዱን አይሰማም?
አንድ አምላክ እኔ ይሰማኛል።
እኮ ማርያም አንዱን አምላክ ወልደዋለች ወይስ አልወለደችውም?
አንድ አምላክ በአካል ሶስት ከሆኑት አንዱን ወልድ ወልደዋለች
እንጂ አንዱን አምላክ አልወለደችውማ።
ምን ማለት ነው?
Okay፣ ወልደዋለች። እሺ፣ አንዱን
እሺ፣ አንድ ጥያቄ ልጠይቅህ። እኔ እናንተ ሰው ነን አይደል? ኢብራሂም ይሰማል?
አሁን ይሰማል? እሺ፣ አሁን ጥሩ ይመስለኛል። እሺ ጥሩ። እሺ፣ ማርያም አንዱን አምላክ
አንድ ጥያቄ ልጠይቅህ። እኔ እናንተ ሰው ነን?
ጥያቄ ላይ መጀመሪያ የኔን
አንድ ጥያቄ ልጠይቅህ፣ መልስልኝና ነው የሚቀጥለው።
የኔ ላይ
አይ እንመልሳለሁ፣ እንድመልስልህ መልስልኝ። እናንተ ሰው ነን?
የኔ ላይ አይ የኔን መጀመሪያ የኔን ኢተርናል ወደዛማ የለም።
ሰው ነን አይደል? አባ? ሰው ነን አይደል ወይ? እቺን ብቻ መልስልኝ።
እሺ፣ እኔና አንቺ ሁለት ሰዎች ነን እንጂ አንድ ሰው አይደለንም። ይቅርታ። አሁን ወደ እኔ ጥያቄ
በቃ ወደዚህ ልምጣ። እኔ እናንተ ሰው ነን።
ኧረ ቆይ፣
እናንተ ሰው ነን፣ ግን ሁለት ሰዎች ነን።
አዎ፣ ሁለት ሰዎች።
አዳምጠኛ።
ቆይ፣ ኧረ አልሰማሽም። ቆይ እንዴ እንደዚህ
እኔ እናንተ ሁለት ሰዎች ነን፣ ግን ሰው ነን።
ቆይ መጀመሪያ የኔን መልሽ።
ያንተ ባህሪ ይኸውልህ፣ አንተም እኔም ሰው የተባልንበት ምንድን ነው? ምንነታችን ነው አይደል አባ?
ቀጥይ፣ በቃ ችግር የለውም። እሺ አሁን biblical ሳረግብሽ እንዴት እንደምትሆኛ ቀጥይ፣ የፈለግሽውን ቀጥይ፣ ሂጂ ቀጥይ።
ችግር የለውም። ኢብራሂም እና ማህሌት ሰው ናቸው።
አዎ ሰው ነን።
ኢብራሂም እና ማህሌት አንድ ወንድና አንድ ሴት ግን ሰው ነን። ሰው ማለት ምንነታችን ነው።
ሁለት ሰዎች ማለት ነው።
ሰው ማለት ምንነታችን ነው። ማንነታችን ግን ኢብራሂም ሌላ ሰው ነው፣ ማህሌት ሌላ ሰው ናት።
ግን ሁለት ሰዎች ነን። አንድ ሰው አንድ ሰው አንባልም፣ ሁለት ሰው ነና።
ማንነታችን ነው።
ችግሩ እሱ ነው።
ኢብራሂም አላልኩም እኮ፣ እኔም ለዛ ነው እያልኩ ያለሁት።
ስንት አምላክ አለ?
ኢብራሂም እና ማህሌት ሁለት ሰዎች ናቸው።
ተስማማን። ስንት አምላክ አለ?
አዳምጠኛ አባ።
እንዴ ጨረስን እኮ።
ኢብራሂም እና ማህሌት ሁለት ሰዎች ናቸው። ሌሎቹም እኮ እንዲያዳምጡ ነው አባዬ።
በደንብ ተስማምተናል።
በቃ በማንነታችን ግን ኢብራሂም ሌላ ሰው ነው፣ ማህሌት ሌላ ሰው ናት አይደል?
በማንነትም በምንነትም ሁለት ሰዎች ነን።
ይኸውልህ ተወለደ ሲባል ሰው ነው አይደለም የሚወለደው ከሰው?
የተወለደው የተወለደው አምላክ ነው ሰው ነው? መጀመሪያ እሱ ላይ እንስማማ።
ፍጹም ሰው ፍጹም አምላክ ነው የተወለደው።
የቱ ጋር ነው እንደዛ የሚለው? የቱ ጋር ነው ፍጹም ሰው ፍጹም አምላክ ተወለደ የሚለው? ይቅርታ እኔ ወንድ ልጅ ተወለደ የሚለውን ነው ያየሁት ከይቅርታ ጋር።
መጀመሪያም ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር። አዳምጠኝ፣ ቃልም እግዚአብሔር ነበር ይላል።
ቀጥይ።
ከዛ ቃልም ደግሞ ምን ሆነ ይላል?
ቃልም ስጋ ሆነ ከማለቱ በፊት ቁጥር 3ን ስተሻል ከይቅርታ ጋር። እሺ ምን አለ መሰለሽ፣ ቁጥር 3 ነው ሁሉ በእርሱ ሆነ አይደል?
እዛው ጋር ደግሞ ምን ይላል መሰለሽ?
ኧረ ቆይ፣ ኧረ እንዴ ወዴት 3 ቁጥር ሳይነበብ ወዴት ወዴት?
ኢብራሂም እየየለ እኔ ማለት ነው Trinity ላይ በጣም ብዙ ጥያቄ ነበረብኝ ልጅ
ነበር። ኧረ ቆይ፣ ኧረ ቆይ አንዴ አንዴ ወዴት ነው? እዛ ጋር የሚለው በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ። ከዛ ምን አለ? ሁሉ በእርሱ ሆነ። በምንድን ነው የሆነው?
በቃል።
ጎበዝ። ከሆነውም አንድስ እንኳን ያለ እርሱ አልሆነም አለ አይደለ?
አዎ። ለዛ እኮ ነው አምላክ ነው የምንለው።
ኧረ ቆይ፣ ሆነ የተባለ ነገር ሁሉ በምንድን ነው የሆነው?
በእግዚአብሔር ቃል።
በጣም ጥሩ። ቃል ስጋ ሲሆን በምንድን ነው የሆነው? ቀለበት።
ምንም ቀለበት ውስጥ እኮ አላስገባም።
በቃ በምንድን ነው የሆነው? ንገረኝ። ሆነ ይላል። በምንድን ነው የሆነው? ቃል ስጋ ሲሆን
መንፈስ ቅዱስ አደረባት ይላል። ቃልም ስጋ ሆነ ይላል።
ኧረ ቆይ፣ ሁሉ ነገር በምንድን ነው የሆነው አልሽ? በምንድን ነው የሆነው?
በእርሱ ሆነ ይላል።
በምን?
በእግዚአብሔር ቃል።
እሺ፣ ቃል ስጋ ሲሆን በምንድን ነው ቃል ስጋ ሲሆን በምንድን ነው?
እኮ ነው ኑ በምሳያችንና እንደ ምሳሌያችን እንፍጠር ሲል ራሱ በእሱ እንደሆነ ይናገራል።
እንፍጠር ያለው ከማን ጋር ነው? ይሄ አያሳይም። እሺ ጥሩ።
ኪዳንና አዲስ ኪዳንን connect አደረክልኝ ለኔ እንደው
ይሄ አያሳይም አልሽኝ። ጥሩ። አረ ይሄ አያሳይም አልሽኝ።
ለምን ደግሞ አያሳየው? ያሳያል። ምሳሌ 8ን አውጣልኝ።
እዛ ሄድሽ። ምሳሌ 8 ላይ ፈጠረኝ ይላል።
ምሳሌ ምዕራፍ 8ን አውጣልኝ።
እዛ ላይ ፈጠረኝ እያለ ይናገራል። እግዚአብሔር የመጀመሪያ መንገዱ አድርጎ ፈጠረኝ ይላል። ትስማሚያለሽ?
አይልም።
ፒቲዞ የሚለው ወይ ደግሞ የዕብራይስጡ
ምዕራፍና ቁጥር ስጠኝ።
አንቺ እኮ ነሽ አመጣሽ።
አይ ፈጠረኝ የሚለውን ምዕራፍና ቁጥር ስጠኝ።
እንዴ ቆይ እሺ ላውጣልሽ። ያው አሁን ቆይ ስከፍትልሽ ታይለ surprise ላድርግሽ። ቆይ አንድ ጊዜ surprise ተደርገሽ የምታውቂ አትመስይም ስትታይ። በጣም ይቅርታ።
ከየት ቤተ እምነት ናት?
እኔ ምን አውቄ ፕሮቴስታንት። ከይቅርታ ጋር በጣም ይቅርታ፣ አንድ ጊዜ አፉ በለኝ። እሺ፣ ፕሮቴስታንት ነች መሰለኝ። ቆይ አንዴ ላሳይሽ እኮ ነው። ቀላል ነገር እኮ ነው ማሳይሽ። ፕሮቴስታንት ነሽ አይደለ? ሲስቱ?
አይ ኦርቶዶክስ ነው።
ኦርቶዶክስ ናት።
ኦርቶዶክስ። እሺ፣ ኦርቶዶክስ።
አዲስ የምን ድምፅሽን አጠፋሽ?
በረካቱ ሰላም ልበላችሁ። እንዴት ነሽ? ይተራል peace ነው። Welcome to my world now ገብተሻል። እኔ እጄን አንስቻለሁ።
መውጫሽን
ፈልገሽ ነው የመጣሽው። አዲስ መውጫሽን ፈልጊ። እኔ አድርሻለሁ። ይበቃኛል።
ችግር የለውም፣ ችግር የለውም።
ወአለይኩም ሰላም ረህመቱላህ። እሺ ልቀጥል። ማን ያወራው? ማን ያወራው? ልቀጥል።
አለሽ ወገናችን? ይቅርታ እንግዲህ አፉ። እሺ፣ ምሳሌ 8:22 ላይ ይኸው አንቺ የጠቀስሽ አድርጎ ምን አደረገኝ ይላል ኢተርናልዬ?
እግዚአብሔር ለስራው
የመጀመሪያ መንገዱ
ለስራው የመጀመሪያ መንገዱ
መጀመሪያ አድርጎ ምን አደረገኝ ይላል?
ፈጠረኝ። እዚህ ጋር ምን ለማለት ነው? ትርጓሜ የሚባል ነገር አለ አይደለ?
ቆይ ቆይ፣ ማን ነው የፈጠረው እኮ?
ለስራው ነው።
ማን ነው ፈጣሪ? ማን ነው ተፈጣሪ? ማን ነው? እዚህ ጋር እንስማማ መጀመሪያ።
ቆይ አንዴ፣ ቆይ አንዴ።
እሺ።
አንዴ አንዴ።
ይኸው እኮ ነው። ፈጣሪ ማን ነው? ተፈጣሪ ማን ነው? እህ Hello፣ ቆይ ኡስታዝ ኔትወርክ ያስቸግረኛል። እሺ ለዛ ነው መቀባት አልችልም አሁን።